ሌላ እንዳትመለከት አጅነቢ ወደ ዝሙት እንዳትሄድ ራሱንም ደግሞ ጥንቁቅ ለማድረግ አላህ ሐራም ታደረገው አለበት። ሶብር የሚባለው በአፍ ስንናገረው በሐቂቃ ቀላል ነው፣ በትርጉም ግን በተግባር ከባድ ነው። ቁርአን አዘራር አለው፣ ቁልፍ አለው ይባላል። ቆለፈው። للمتقين للمؤمنين لقوم يوقنون። አያቱ በዚህ ነው የሚጨርሰው ቁርአን። መልካም ክፍያ እንዲያገኝ። وليتحصل على الكسب الطيب الذي ينفقه على نفسه وأسرته፣ ለሱም ለቤተሰቡም ሁኖ ለሱም የሚያወጣው መልካም ሐላል የሆነ ከስብ በዛ ላይ ይሰማራል። ويتصدق منه فيعيش غني القلب፣ ከዛም ደግሞ ለድሆች፣ ለፉቀራዎቹ፣ ለአይታሞቹ፣ ለምስኪኖቹ ምጽዋት ይሰጣል። فيعيش غني القلب፣ እንዲህ ያለው ሙእሚን ልብ ሀብታም ሆኖ ልቡ ሀብታም ሆኖ ይኖራል። لأن الله يحب المؤمن القوي المحترف፣ አላህ ብርቱ የሆነን ሙእሚን ይወዳል። المحترف ሞያ ያለውን ሙእሚን ይወዳልና ሙእሚን በአንድ ነገር ላይ ይሰማራል ማለት ነው። ስራ ፈት አይደለም። ويأكل ويشرب وينام بدون إسراف፣ አለ ብክነት ይተኛል፣ ይጠጣል፣ ይበላል። لكي يتقوى بذلك على طاعة الله፣ ይህንን አስቦ ነው ይህንንም ሲያደርግ የአላህን ትእዛዞች ለማክበር በመፈጸም ላይ ኃይል እንዲያገኝ። ويعاشر زوجته لكي يعفها ويعف نفسه عما حرم الله፣ حتى ግንኙነት ሚስቱ ጋር በሚፈጥርበት ጊዜ እሷም ጥንቁቅ ሌላ እንዳትመለከት አጅነቢ ወደ ዝሙት እንዳትሄድ ራሱንም ደግሞ ጥንቁቅ ለማድረግ አላህ ሐራም ታደረገው ያንን ነይቶ ነው ግንኙነት እንኳ ሲፈጥር። ولكي ينجب أولادا يعبدون الله፣ እና እንግዲህ የሁላ ሲፈት ይመለከተናል እኛን ነው፣ ለሌላ አሻግረን አይደለም የምንመለከተው። ይሄ صفة هذه الأمة أمة النبي صلى الله عليه وسلم፣ የነቢያችን ተከታይ የሆነችው ህዝብ ባህሪው ይህ መሆን ያለበት ነው። ولكي ينجب أولادا يعبدون الله፣ አላህን የሚገዙ አላህን የሚያመልኩ ልጆችም አው ለመውለድ ብሎ። ويدعون له حيا وميتا فيستمر عمله الصالح፣ በሕይወትም እያለ ከሞተም በኋላ ለእሱ ዱዓ የሚያደርጉ اللهم اغفر لوالدي የሚሉ ልጆች ሊወልድ ያስቦ ነው ግንኙነትን ሲፈጥር። ለምን إذا مات ابن آدم انقطع عمله ታሉት ተሶስቱ أو ولد صالح يدعو له ብለዋል። የማይቆረጥ ስራ መልካም ልጅ ወልዶ የሞተ ያ ስራው አይቆረጥም። اللهم اغفر لوالدي ለወላጆቼ ይቅር በልልኝ ወንጀላቸው ማራቸው እያለ ዱዓ የሚያደርግ ልጅ ወልዶ የሞተ ሰው فيستمر عمله الصالح መልካም ስራው ይቀጥላል። ويكثر بهم عدد المسلمين የሙስሊሞች መብዛት ተፈላጊ ነውና ይህንንም አስቦ ለማባዛት አስቦ ነው ግንኙነት ሲፈጥር። فيحصل له بذلك الأجر من الله سبحانه وتعالى፣ በዚሁ ታላህ ትልቅ ክፍያ ያገኛል። ويشكر الله تعالى على كل نعمة تحصل له بالاستعانة بها على طاعته፣ አላህን ለመገዛት ኃይል በሚሰጠው ጸጋ ሁሉ አላህን ያመሰግናል እንጂ እንደ ባህል አድርጎ ወይም እንደ መዝናናት አድርጎ ሙእሚን ለሚጠቀመው ነገር አይመለከተውም ማለት ነው። والاعتراف بأنها من الله وحده፣ ከአላህ ይሄ ኒዕማ ከአላህ ነው በእኔ አይደለም እኔ እንደ ሰበብ ነኝ እንጂ ብሎ ደግሞ ኢቅራር ያረጋል፣ اعتراف ያረጋል። فيحصل له الأجر من الله፣ በዚህም ታላህ አጅር ያገኛል ነው። ይህን ሁላ እያሰብን ነው አሁን እኛ የምንሰራው ስራ ሁሉ ማለት ነው። ሐቂቃ ይህ ባህሪያችን መሆኑን አውቀን ለምንሰራው ነገር ሁሉ إنما الأعمال بالنيات وإنما لكل امرئ ما نوى ነው ያሉት ነቢያችን صلوات الله وسلامه عليه። በምንሰራው የዱንያ ስራ እንኳ ቢሆን አጅር አላህ ዘንዳ አገኝበታለሁ ብለን በምንሰራው ነገር አጅር አለን አላህ ዘንዲያ ማለት ነው። ويعلم أن ما يصيبه أحيانا من الجوع والخوف والمرض والمصائب إنما هو اختبار من الله له። አንዳንድ ጊዜ የሚያጋጥመው ራብ ሊያጋጥመው ይችላል። ዱንያ ነውና ፍርሃት፣ በሽታ፣ መከራዎች اختبار من الله ታላህ የሆነ ፈተና ነው ማለትን የሚያውቃል። ያ ከሆነ አጅር አገኝበታለሁ ብሎ ስለሚያስብ ውስጡ አይበሳጭም ማለት ነው። إنما يوفى الصابرون أجرهم بغير حساب ነው አላህ ያለ። ታላህ እምቲሓን ነው፣ ኢማኔን ሊፈትነኝ ነው ብሎ ይህንንም ያውቃል። وهو ليرى الله سبحانه وتعالى وهو به أعلم። አላህ እያወቀ ግልጽ ለማድረግ ብሎ ሰውየውን ኢማን አላህማ ያውቀዋል። مدى صبره ورضاه بقدر الله የትዕግስቱ እስከምን ነው ማለትን ለማወቅ ነው። ዱንያ ላይ ያለው ሙሲባ በሙእሚን ላይ የሚመጣው ትዕግስታችንን ያንን ለመፈተን ነው። የአላህን ውሳኔዎች ደግሞ መቼም ሁሉም ነገር አልፏልና የዛን ውዴታ እስከምን ነው ማለትን ሊፈትነን መሆኑን ማወቅ አለብን። ያ ከሆነ አጅር አለን። አለበለያ ውስጣችን እየተበሳጨ አዎ የአላህን ቀደር እየጠላን ከሆነ ከሁለቱም ውጭ ነው የምንሆነው። ለዚህ ኢማንን ቀውይ ያስፈልጋል። ዱዓ ልናደርግ ያስፈልገናል። ምክንያቱም አለ ኢማን ማንኛውም ነገር ሊስተካከል አይችልምና። فيصبر ይታገሳል፣ ويرضى ይወዳል ያንን የአላህን ቀደር፣ ويحمد الله تعالى على كل حال በማንኛውም ሁኔታ አላህን ያመሰግናል። رجاء في ثوابه الذي أعده للصابرين ለታጋሾች የደገሰውን ክፍያ ያንን ተስፋ አድርጎ እንግዲህ إنما يوفى الصابرون أجرهم بغير حساب ተብሏል። ኢማን ካለ አላህ ብቻ ነው የሚያውቀው ለታጋሾች የሚከፈለውን እንጂ ሌላ ማንም አያውቀውም። فتهون عليه المصيبة ويتقبلها በውስጡ ይሄ የታደረበት ያን ሙሲባ ይታገሳል። ያ ሙሲባ ገር መስሎ ነው የሚታየው፣ ምንም ያን ያህል አያስቸግረውም፣ ይቀበለዋል ሙሉ በሙሉ በውስጡ ማለት ነው። እኛ እስቲ ደግ በሚል ነው የምንቀበለው። ሰውየው ሙቶበት እንኳ አላህ ይሰብርህ ሲባል እስቲ ደግ የሚለው አማርኛው ትንሽ አዎ ውስጡ ያለማመን እንትን ነው የሚያሳየው። እስቲ ደግ ማለት ምን ማለት ነው? አልሐምዱሊላሂ ረቢል ዓለሚን ለአጅር ነው መቼም ሙእሚን የሚያጋጥመው ሙሲባ ሁላ ለአጅር እንጂ አላህ ይህን ሙእሚን ሊበድል አይደለም። وما ربك بظلام للعبيد። كما يتقبل المريض مرارة الدواء طمعا في الشفاء። የታመመ ሰው መራራ የሆነን መድኃኒት በግድ እንደሚወስድ መዳንን አስቦ ማለት ነው። እሬት የሚጠጡ ሰዎች ሞልተዋል። ሲብር የሚባለውን የሚጎነጩ አሉ። መዳን አስበው ነው። ልክ እንደዛ መሆን አለበት። ሶብር የሚባለው በአፍ ስንናገረው በሐቂቃ ቀላል ነው፣ በትርጉም ግን በተግባር ከባድ ነው ሲመጣ። فإذا عاش المسلم في هذه الحياة كما أمره الله بهذه الروح العالية ማንኛውም ሙስሊም እዚች ህይወት ላይ አላህ እንዳዘዘው በዚች ሩሕ ላይ የሚኖር ከሆነ ከፍ ባለች ሩሕ يعمل للمستقبل الحقيقي الخالد። ባህሪያችን ይህ ከሆነ ወደፊት እርግጣዊ ለሆነው ለየውመል ቂያማ አላህ ክብደቱን በቁርአን ላይ የተናገረለት ለሆነው አገር ለዛ ይሰራል። ባህሪው ያሳለፍናቸው ባህሪዎችን ተተላበሰ አንድ ሙእሚን ሊየስዓደ ሰዓደተ ልኻሊዳ ዘውታሪ የሆነው ስኬት እኮ ማለት ነው እንዲሳካለት አለቲ ላ ቱከዲሩሃ ሙከዲራቱ ሀዚህ ልሐያት አምኗልና እዚህ ያለው ዲፍርስ ሊያደፈርሳት አይችልም ማለት ነው። እንግዲህ ኢማን ነው የሚጠይቀው እንጂ አለበለዛ ሰውየው ውስጡ የሚቆላጭ ከሆነ እኔም ለማጥቃት ነው የሚል ከሆነ ከባድ ነው። አላህ ዘንዳ እንዲያውም አጅር ሊገኝ ቀርቶ ሌላ ይከተለዋል፣ ሌላ መዘዝ ይከተለዋል። ወላ የቅጦዑሃ ልመውቱ መውትም የማይቆርጠው ባሳለፍናት ባህሪ ላይ አንድ ሙእሚን ጸባው ይህ ከሆነ መውትም አይቆርጠውም። ፈሁወ ቢላ ሸክን አሰዒዱ ፊ ሀዚህ ልሐያት ዱንያ እዚህ ቅርብ በሆነችው ዓለም ላይ ስኬታም ማለት አለ ጥርጥር ይሄ ሰው ነው፣ ይሄ ሙእሚን ነው። والسعيد في الحياة الآخرة بعد الموت፣ ተሞተም በኋላ መጨረሻው ህይወት ላይ ሰዒድ ማለት ስኬታም ማለት ይህ ነው። قال الله تعالى: تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين ይላል አላህ። ይህችን የመጨረሻይቱን አገር ለነዛ በዱንያ ላይ አው ኩራትና ብልሽት ለማያስቡት ሰዎች ለነሱ እናረጋታለን ይላል አላህ። والعاقبة للمتقين፣ العاقبة المحمودة ምስጉን የሆነው መጨረሻ ደግሞ ለነዛ ለጥንቁቆቹ አላህን ለሚፈሩት እኛን ለሚፈሩት ነው ይለናል። ይህ ነው እንግዲህ ማሰሪያው የቁርአን። ቁርአን አዘራር አለው፣ ቁልፍ አለው ይባላል። ቆለፈው። للمتقين للمؤمنين لقوم يوقنون። አያቱ በዚህ ነው የሚጨርሰው ቁርአን። ያንነን አይደለንም የሚለው እኛ ልናስብ ይገባል ማለት ነው። ዝም ብሎ የአኺራ ውድ የሆነ የሸቀጥ ናት ጀነት ማለት፣ እንዲሁ ብዙ መስዋዕት የምትጠይቅና ተኛ ብዙ ክፍያ የምትፈልግ ናት። ስለዚህ ይህንን ባህሪ እንድንላበስ ዱዓም ማድረግ ይጠበቅብናል። ነገሮችንም ደግሞ እያንዳንዳቸው ማወቅ ይገባናል ማለት ነው። وصدق الله العظيم حيث يقول: من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون ይላል አላህ ደግሞ ቀጥሎ በሁለተኛው አያት ማለት ነው። መልካም የሰራ ሰው ወንድም ይሁን ሴት፣ እስልምና ጾታን አይለይም። መልካም ብቻ ነው የሚፈልገው እንጂ إن المؤمنين والمؤمنات والمسلمين والمسلمات والقانتين والقانتات እንትን እያ አጠናዳ ነው የሚያመጣው። ስለዚህ ወንድም ይሁን ሴት وهو مؤمن፣ ይሄ ሸርጥ ነው። ባይሆን ሙእሚን ሁኖ መልካም ሲሰራ ሰውየው በኢማን መስራት አለበት ማለት ነው። አለ ኢማን ከሆነ ከንቱ ነው፣ والعياذ بالله። فلنحيينه حياة طيبة፣ እዚሁ ዱንያ ላይ መልካምን ኑሮ እናኖረዋለን፣ ስኬታም ኑሮ እናኖረዋለን እያለ ነው አላህ። فلنحيينه حياة طيبة በእርግጥም እያለ ነው። بنون التوكيد الثقيلة፣ መልካምን ኑሮ እናኖረዋለን። ولنجزينهم أجرهم፣ ክፍያውንም በእርግጥ እንከፍላቸዋለን አለ አላህ። بأحسن ما كانوا يعملون፣ ይሰሩት በነበረው መልካም ትክክለኛ ሙሉ የሆነን ክፍያ እንከፍላለን ብሎ አላህ ቃል እየገባ ነው። እና እኛ ሙእሚን ሆነን መገኘት ይጠበቅብናል። ደግሞ እንዲያትሰለቹኝ የዛሬውን እዚህ ላይ አቆመውና ደግሞ በሚቀጥለው ኢንሻ አላህ እንደመድመው ይሆናል። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።